እንዴት ናችሁ? እንደምን ሰነበታችሁ? ደህና ናችሁ ወይ? በቀደም ተይው በአንድ እግሩ ይቁም በሚለው ርዕስ ያቀረብኩላችሁን መልእክት በጣም ወዳችሁታል፣ ደስ ብሎኛል። ለሁላችሁም መልስ መስጠት ፈልጌ ነበር ግን አልቻልኩም። ከዛ ምን አሰብኩኝ፣ የእያንዳንዳችሁን አስተያየት record እያደረግኩኝ እዛው ወይ live ወይ ደግሞ እንዲሁ መልስ ብሰጣችሁ ይሻላል፣ በቪዲዮ መልስ ብሰጣችሁ ይሻላል አልኩኝ። ምክንያቱም ስሜቴን ለመግለጽ ቃላቶቹም ይበቁኝ አልመሰለኝም፣ ቁጭ ብዬ ለመጻፍ የምችል አልመሰለኝም። እና በዛ እንገናኛለን። በሚቀጥለው ቪዲዮ ያንን ይዤላችሁ እመጣለሁ። ዛሬ ደግሞ አሁንም ቁጭ ብዬ እያሰብኩ አንዲት ጓደኛዬ አንድ ጥያቄ ጠየቀችኝና ለእሷ መልስ ስመልስ የመጣልኝ ቃል ነው፣ እየወደቅን እየተነሳን የሚልና እስኪ ዛሬ ደግሞ ስለ እሱ እናውራ ብያለሁ። ምን ይጥቀማችሁ አይጥቀማችሁ እንግዲህ አላቅም። ካዳመጣችሁት በኋላ አስተያየታችሁ እንደተለመደው ትሰጡኛላችሁ። ምቹ ቤትን like እና share ማድረግ አትርሱ። ለሌሎች ጓደኞቻችሁም እንደዚሁ invite ማድረግ ማጋራቱንም አትርሱ። ምቹ ቤትን እንድታሳድጉ በአክብሮት በድጋሚ ጠይቃለሁ። መልካም ጊዜ። እና ከዚች ጓደኛዬ ጋር ምን ነበረ መነሻው ርዕሳችን፣ መወያያው ርዕሳችን ልጆቻችን እንዴት አድርገን ነው መንፈሳዊ ሕይወትን ጸሎትን የምናስተምራቸው የሚል ነበርና ሶስት ልጆች ነው ያሏት። እኔ እንግዲህ አራት ልጆች ነው ያለኝ እና እንዴት ነው አድርገን ነው በቃ በቀላሉ፣ ቀላል የሚባል ነገር የለም ግን ልናስተምራቸው የምንችለው እንዴት ነው ስትለኝ ስለ እሱ ስመልስላት እኔ ያለፍኩበት መንገድ፣ እኔ ብቻ ሳይሆን ብዙዎቻችሁ በየቤታችሁ የምታልፉበት መንገድ ትዝ አለኝ እና አንዳንዴ ያለፍንበት መንገድ ሌላ ሰው የማያልፍበት ይመስለናል፣ ወይም ደግሞ ከባድ ይመስለናል። በጊዜው ደግሞ ከባድ ይሆንብንና ካለፈ በኋላ ደግሞ እንዴት ቀላል እንደሆነ ደግሞ እናየዋለን። እና እየወደቅን እየተነሳን ነው ዛሬ የደረስንበት የደረስነው። እኔ አሁን እዚህ ስልክ ላይ ቁጭ ብዬ ወይ ደግሞ ለእናንተ እንደዚህ እንደዚህ እያልኩ ሳወራ ሁሉ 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 ቀላል ይመስላል አይደለ? አልጋ በአልጋ ይመስላል ወይ ደግሞ ሁሉ ነገር smooth ሆኖልኝ ምናምን የተሳካልኝ አይነት ነገር ሊመስል ይችላል። ግን እንደዛ አይደለም። ወይም ሌሎች ዩቲዩበሮችን አምሮባቸው በጣም ቆንጆ ሆነው ቤታቸው ጽድት ብሎ ምናምን ፕሮግራሞችን ሲሰሩልን ሲያቀርቡልን እኛ ልንቀና እንችላለን። እንዴት አድርገው ነው የተሳካላቸው? እንዴት ነው እንደዚህ ቤታቸው እንደዚህ ያማሩ? እንዴት ነው እንደዚህ successful የሆኑት? እንዴት ነው ልጆቻቸውን manage አድርገው ቤታቸውን manage አድርገው እንደገና ደግሞ ቁጭ ብለው እንዲህ አይነት ስራ መስራት የቻሉት ብለን wonder ልናደርግ እንችላለን። ግን እንደዛ አይደለም። ከዛ ሁሉ ጀርባ በጣም ብዙ መውጣትና መውረድ፣ በጣም ብዙ መውደቅና መነሳት አለ። ዋናው ቁም ነገር ግን እየወደቅን እየተነሳን እንጂ እየተነሳን እየወደቅን አለመሆኑ ነው። ሁል ጊዜ ከወደቅንበት መነሳት ስላለብን እና ልጆቻችን ስናሳድግ የምንወድቅባቸው ብዙ ነገሮች ይኖራሉ፣ ደግሞ እንነሳለን። የምንደክምባቸው በጣም ብዙ ነገሮች ይኖራሉ፣ ደግሞ እንበረታለን። ከቤታችን ውጪ ስራ ላይ ተቀጥረን እንሰራለን። ሌሊት ተነስተን ለልጆቹ ምግብ ሰርተን አብልተን አጠጥተን ሁሉን ነገር አዘጋጅተን እንወጣለን። ከዛ ደግሞ ሰቀቀኑ ይገለናል። በሉ ወይ ጠጡ ወይ ወደቁ ወይ ምን ሆኑ ምን በቃ ስራችን እንኳን በአግባቡ እንዳንሰራ እስኪያደርገን ድረስ ሰውነታችን በየደቂቃው ስንጥቅጥቅ እስኪል ድረስ እንደነግጣለን፣ እንጨነቃለን፣ እንበሳጫለን፣ እናዝናለን፣ እንደክማለን። ግን ይሄ ሁሉ ደግሞ ያልፋል። ከዛ ደግሞ ቤታችን ስንመጣ ደግሞ ሁሉ ነገር ሰላም ሆኖ እናገኘዋለን። እግዚአብሔር እናመሰግናለን። በዛም ደግሞ የማናመሰግንበት ደግሞ ይኖራል። አይታየንም እና ያገኘነው መልካም ነገር ስለማይታይ ውፍ አሁንስ ደከመኝ እጭ ምናምን ምናምን ደግሞ እንላለን። ቤት ውስጥ ሆነንም ያለን ሰዎች ከልጆቻችን ጋር እየወጣን እየወረድን ልጆቻችን እየተንከባከብን ምናምን የምናማርባቸው በቃ ውፍ ይሄ ነገር እንደው ምነው ሰለቸኝ ደከመኝ የምንልባቸው ብዙ ነገሮች ይኖራሉ። ይሄ ነው መውደቅ መነሳት ማለት እንግዲህ። እና ግን ወድቀን አለመቅረት ነው ዋናው ነገር። ልጆቻችንን በምናሳድግበት ጊዜ መሰረታዊ የሆኑ ነገሮችን ማወቅ፣ ያን መሰረታዊ ነገር ስናውቅ ደግሞ መጀመሪያ የሚጀምረው ከኛ መሆኑን ማወቅ አለብን። ልጆች ስንወልድ እንዲሁ ዘር ለመተካት ብቻ አይደለም፣ ወይ ደግሞ በቃ ትዳር ስላለን ልጅ በቃ ይሄ normal ተፈጥሯዊ ስርዓት ስለሆነ አይደለም። ከዛ የበለጠ ነገር አለው። ልጆች የእግዚአብሔር ስጦታዎች ናቸው አይደለም የሚለው መጽሐፍ ቅዱስ። እግዚአብሔር ስጦታ ሰጥቶናል። ያን ደግሞ መንከባከብ፣ በአግባቡ ማሳደግ፣ ከዛ ደግሞ ለራሳቸው ከሁሉ የበለጠ ለራሳቸው የሚጠቅሙ እንዲሆኑ ማድረግ ይጠበቅብናል። ከዛ ቀጥሎ ለእኛ የሚጠቅሙ፣ ከዛ ቀጥሎ ለትልቁ ቤተሰብ የሚጠቅሙ፣ ከዛ ቀጥሎ ለማህበረሰቡ፣ ከዛ ቀጥሎ ለአገር የሚጠቅሙ፣ ከዛም እግዚአብሔር ሲረዳ ደግሞ ለዓለም የሚተርፉ የማድረግ ኃላፊነት አለብን። በዚህ ውስጥ ግን ብዙ መውደቅና ብዙ መነሳት አለ። አሁንም መርሳት የሌለብን ግን መነሳትና መውደቅ የለም። መውደቅና መነሳት ግን አለ። በጣም ብዙ ድካም አለ። በጣም ብዙ መውጣት መውረድ አለ። በጣም ብዙ ሀዘን አለ እና እሱን ራሱ አመስግኖ መቀበል ነው። በቃ አሁን እኛ መለማመድ ያለብን ነገር የመጣብንን ድካም ሁሉ አመስግነን መቀበል እንዴት ነው የምንችለው? እሱ ነው መለማመድ ያለብን። እና በተለይ መንፈሳዊ ሕይወታቸው ላይ ሃይማኖታዊ ትምህርቶችን ስናስተምር፣ ጸሎት ስናስተምር ድካሙና ብስጭቱ ይሄ ትዕግስት ማጣቱ የበለጠ እየገዘፈ ነው የሚመጣው። ለምንድን ነው? ውጊያ ስላለብን ነው፣ ጠላት ስላለብን ነው። ይሄን ደግሞ ማወቅ አለብን። ሁልጊዜ የሚዋጋን ነገር እንደሚኖር ማወቅ አለብን። አይደለም ወደ ሃይማኖታዊ ጉዳይ መልካም የሆነ እንደው ሌላውን የዕለት የዕለት መልካም ነገር እንኳን ለመስራት በጣም ብዙ ውጊያ ይኖራል። አባቶቻችን ምን ይላሉ? እንደው ፍስስ እያለ የሚሄድ የኩሬ ውሃ እንኳን ወይ ደግሞ ኩሬ ውሃ እርግት ያለው የኩሬ ውሃ እንኳን ያስቀናዋል ጠላትን ይባላል። እና በድንጋይ ወርውሮ ያደፈርሰዋል ነው ይሄ wave እንዲፈጥር ምናምን ያደርገዋል ይላሉ አባቶቻችን። ያለ ምክንያት አይደለም። እና ልጆቻችንን እናበላለን፣ እናጠጣለን፣ እንንከባከባለን። ከዛ ደግሞ በመንፈሳዊ ሕይወት ማነጽ ግዴታ ስላለብን ጸሎት በምናስተምር ጊዜ ምግባቸውን ሲበሉ ምግባቸውን እንዲባርኩ፣ እንዲያመሰግኑ፣ እንዲጸልዩ በምናስተምርበት ጊዜ በጣም ሌላ ጊዜ የማናየው nervous የሚያደርግ እኛን በጣም አይምሯችን በቃ አቅላችን የሚያስት ባህሪ ነገር ሊያሳዩብን ይችላሉ። ብስጭቱ ምኑ ሁሉ ይመጣብናል። ግን አለማቋረጥ ነው፣ አለመድከም ነው። ያንን ዋጥ አድርጎ እየተበሳጩ ማለት ነው። እኔ እየጮህኩ ሁሉ በቃ ራስ ምታት እየያዘኝ እየተናደድኩ በቃ በምን ልግለጽላችሁ ንዴቱና ድካሙን፣ ግን ላለማቆም የምችለውን ሁሉ አደርጋለሁ። አንዳንዴ ሰልችቶኝ ተውና በቃ የጨራሳቸው ጉዳይ ምናምን ብዬ ደግሞ ተመልሼ አያስችለኝም፣ ተነስቼ ደግሞ እንደዛ አደርገዋለሁ። ወደ ነበረበት ማድረግ ወደሚገባኝ ስራ እመለሳለሁ። እና ይሄ ነው እንግዲህ መውደቅና መነሳት ማለት። ስለዚህ የትኛውንም አይነት ስራ ለልጆቻችን መልካም ነገር ለማስተማር ስንሞክር ግን በጣም ማወቅ ያለብን ነገር ራሳችን እንደዛ ሆነን መገኘት አለብን። ልጆቻችንን ጸሎት ለማስተማር እኛ ጸሎት የምናደርግ መሆን አለብን ማለት ነው። ጠዋት ተነስተን ጸሎት ስናደርግ ነጠላ አለባበሳችንን፣ ጸሎት መጽሐፍ አያያዛችንን፣ እንዴት እንደምናማትብ፣ እንዴት እንደምንሰግድ በሚያዩበት ጊዜ ያችኑ ኮፒ ያደርጋሉ። ድካማችንንም ነው ደግሞ ታውቃላችሁ አይደል ኮፒ የሚያደርጉት። እንዲያውም ዛሬ ጠዋት ምን ተሰማኝ፣ filter ማድረጊያ ቢኖር አልኩኝ ለልጆቼ፣ የኔን መጥፎ ነገር ትቼ ጥሩዋን ነገር ብቻ እንዲወስዱልኝ የሆነ አይምሯቸው ላይ የሚገጠም filter ማድረጊያ በኖር አልኩ። ምክንያቱም አሰስ ገሰሳችንን ሁሉ ነው የሚወስዱት። ከኔ መልካም ነገሬን የሚወስዳሉ። በቃ እኔ ራሴ የምጠላውን መጥፎ ነገሬን ይወስዳሉ። እና ሲያደርጉት ሳይ የምጠላውን ነገር ወይኔ እንደውም ምን አባቴ ይሻለኛል፣ በምን አጥልዬ ልስጣቸው እላለሁ። እና ዛሬ ምን ልላችሁ ነው የመጣሁት፣ የትኛውንም የህይወት መንገድ በምንጓዝበት ጊዜ መውደቅና መነሳት አለ። ዋናው የሚያስፈልገው ወድቆ አለመቅረት ነው። በጣም ጠንካሮች መሆን አለብን። በየትኛውም መንገድ ትግል አለ። ምንም ያማረበት የተሳካለት የሚባል ሰው የለም። አንጻራዊ ነው። አንጻራዊ ነውና የማመስገንና ያለማመስገን ጉዳይ ነው። ባለን ነገር ተደስተን የመኖርና ያለመኖር ጉዳይ ነው እንጂ ሁሉ ሙሉ ሁሉ ዝግጁ የለም። በህይወት ውስጥ በጣም ብዙ የሚጎሉ ነገሮች አሉ። መልካም ትዳር የተባለበት የሆነ እንከን አይጠፋለትም። በቃ ሰው ሁሉ የቀናበት ጠጋ ብላችሁ ብታዳምጡት እኔ እኮ ይሄ ችግር አለብኝ ብሎ የሚነግራችሁ ሰው አታጡም። እና በምንሰራቸው ነገሮች በህይወት ውጣ ወረዳችን፣ ልጆች በምናሳድግበት ጊዜ፣ በስራችን፣ በራሳችን የግላዊ ህይወት፣ በዚህ ሁሉ መሀል መውደቅና መነሳት መኖሩን አውቆ ለዛ መዘጋጀት፣ ስንወድቅ እግዚአብሔር እንዲያነሳን በጸሎት መጠየቅ፣ ስንነሳ ደግሞ እንዳንወድቅ ደግሞ እግዚአብሔር የቆመ ሁሉ እንዳይወድቅ ይጠንቀቅ ስለሚል እንዳንወድቅ ደግሞ እንደገና በጸሎት መጠየቅ፣ ሲያነሳንም እናመሰግነዋለን፣ ስንወድቅም እናመሰግነዋለን። ምክንያቱም እንደሚያነሳን ተስፋ ስለምናደርግ፣ ስንቆምም ተመልሰን ብንወድቅ ያነሳናል። ቆመን እንድንቀጥልም በቆምንበት ባለንበት ደግሞ እንድንጸናም እግዚአብሔር ይረዳናል ብለን ተስፋ ስለምናደርግ እግዚአብሔርን ማመስገን፣ በምናዝንበት ጊዜ ወደ ጸሎት መሮጥ፣ ወደ እግዚአብሔር መሮጥ። ብዙ ጊዜ ችግር ሲገጥመን የሆነ ሰው እንፈልጋለን አይደለ? የምናወራው ሰው እንዲሆንኩ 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 ብለን አውርተነው በቃ ያን ያህል መፍትሄ አናገኝም። ምናልባት ደግሞ ያ ወሬ ደግሞ ወደ ሌላ ቦታ ሄድና ሌላ ደግሞ ጣጣ ይዞብን ይመጣል። ወደ እግዚአብሔር ጋር ስንሄድ ግን እዛው ነው ተከድኖ የሚቀረው እና ለችግራችን መፍትሄ እናገኝ ይሆናል እንጂ ሌላ ችግር እንደገና አይመጣብንም ማለት ነው። ስለዚህ መውደቅና መነሳት አለ። መውደቅና መነሳትና መውደቅ ግን ሊኖር አይገባም የሚለው መልእክት ላስተላልፍላችሁ ነው ዛሬ የመጣሁት። ባላችሁበት ሰላም ሁኑ፣ በርቱ። ህይወት ትግል ነው። እንታገል፣ ታገሉ። እርስ በርስ ደግሞ መተጋገዝ፣ ቀና መሆን፣ ለሌሎች እህቶች መልካም ነገር ማሳየት፣ መልካም ነገር ማጋራት፣ ሸክማቸውን መሸከም ለሁላችንም ይጠቅመናል እና እየተጋገዝን እችን ህይወታችንን እንግፋት ለማለት ነው።
መልካም ጊዜ በድጋሚ ሁላችሁም በያላችሁበት። ይህን መልእክት ከወደዳችሁት ለጓደኞቻችሁ share አድርጉ። ምቹ ቤት እንድታሳድጉ በድጋሚ ጋብዛችኋለሁ። ቴሌግራም ቻናል ላይም ቅዳሜ ቅዳሜ የቤተሰብ መድረክ አለ። በጣም የተለያዩ ጥሩ እንግዶችን እየጋበዝኩ ነው የማመጣላችሁ። እዛም ገብታችሁ ብዙ ቁም ነገሮችን አግኙ። ወደ ዩቱብ ለማምጣት እየሞከርኩ ነው፣ አልተሳካልኝም። ድምጾቹን ወደዚህ ለማምጣት convert ለማድረግ ብቻ ነው technical ነገር ችግር ገጥሞኝ ነው። እግዚአብሔር ከረዳኝ በቻልኩ ጊዜ አመጣላችኋለሁ። ቴሌግራም ላይ የሌላችሁ ሰዎች እንዳታጡት ማለት ነው። ሌሎቻችሁ ግን የምትችሉ ግን ወደ ቴሌግራም ኑና በቤተሰብ መድረክ ደግሞ ተማሩ ለማለት እወዳለሁ። ሰላሙ ነው። እግዚአብሔር ይስጥልኝ።